እንደምን አላችሁ? የእሁድ ገበያ ፕሮግራማችን ተጀምሯል። ዛሬ በእሁድ ገበያ ፕሮግራማችን ብዙዎቻችን ታሳቢ የማናደርገው ነገር ግን ብዙ ሴት እህቶቻችንን እያስቸገረ ለጉዳት እየዳረሰ ያለውን የንጽህና መጠበቂያ ማጣት ልንፈታበት የምንችል ፕሮጀክት ላይ ነው የምንገኘው ማለት ነው። ይህ ፕሮጀክት እንግዲህ ሴት እህቶቻችን በተለያዩ ከትምህርታቸው ይሰናከላሉ፣ ብዙ ነገር ያጋጥማቸዋል ንጽህና መጠበቂያውን በማጣት ምክንያት፣ እንዲሁም ደግሞ በማይሆኑ ንጽህና መጠበቂያዎች ለካንሰር ህመም በመዳረግም ህይወታቸው ያልፋል። ስለዚህ ይህንን ለመቅረፍ የተዘጋጀ ፕሮጀክትን የምንታደም ይሆናል። ፕሮጀክቱ ምንድን ነው? አላማው ምንስ ይቀርፋል? የሚለውን አብረን የምንከታተል ይሆናል። እንደተለመደው ቆይታችሁን ከኔ ጋር አድርጉ። እንግባ።
ታምራት እባላለሁ። የባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት scientific director።
እሺ፣ እኔ ማን ያህል ሻን ነው የምባለው። የምሰራው ኬር ነው። ኬር ውስጥ የ food and water system unit የሚባል አለን። የዛ ፕሮግራም ኃላፊ ነኝ።
ሃይማኖት እናውጋው እባላለሁኝ ከባህር ዳር ዩኒቨርሲቲ አይቴክስ።
ዛሬ በዚህ event ላይ ለምንድን የተገናኘ ነው? የተገናኘንበት ዓላማ ምንድን ነው?
ዛሬ በዚህ event የተገናኘነው ወርክሾፕ እያካሄድን ነው የምንገኘው። Biodegradable sanitary pad production ን አስመልክቶ ፕሮጀክት እየተሰራ ነው ያለው። ሁላችንም እንደምናውቀው sanitary pad በተለይም single use sanitary pad የምንላቸው ከፕላስቲክ material የሚሰሩ ናቸውና የእኛ ኢንስቲትዩት ደግሞ ከኬር ኢትዮጵያና ከ AFD ጋር በመተባበር እነዚህን environmental ችግር ያለባቸውን sanitary pad ኦች በ biodegradable sanitary pad ኦች ለመተካት የተደረገውን የመጀመሪያውን baseline study እያቀረብን ነው የምንገኘው።
ዛሬ የ PRCC ፕሮጀክት ይባላል። ፋይናንስ ያደረገልን የ French Development Agency ነው። So ኬር፣ ኢቴክስ እና ኢጌትስ የሚባሉ ሶስት የተለያዩ partner ኦች አንድ ላይ ተገናኝተው አገራችን ላይ የንጽህና መጠበቂያ product ኦችን ላይ ምርምር ተደርጎ የ sanitary product market ኡን improve ለማድረግ የሚሰራ ጥረት ላይ ያለ ፕሮጀክት ነው። እንግዲህ improve እናደርጋለን ስንል መጀመሪያ ከ affordability ው አንጻር፣ ከ quality ው አንጻር፣ እንደገና ደግሞ የምናቀርባቸው product ኦች ወይም ደግሞ ሊመረት የታሰበው product environmental friendly ከመሆን አንጻር ነው research ልናደርግ የታሰበበት ምክንያት ማለት ነው። ስለዚህ በአጠቃላይ ይሄ አሁን በባህር ዳር ዩኒቨርሲቲ በኩል ምርምር እየተደረገበት ያለው product ሲወጣ ወደ producers ወይ አምራቾችና አከፋፋዮችን ደግሞ እነሱን ደግሞ አስገብተን እንዴት አገልግሎቱ ወደ ሴቶችና ህጻናት ይድረስ የሚለው ላይ ለመስራት።
ይህንን ፕሮጀክት የጀመራችሁበት ዋና ዓላማ ምንድን ነው? የትኛውን ማህበረሰብ ለመርዳት ነው ያሰባችሁት?
ቅድም presentation ኑ ላይ ለማየት እንደሞከርሽው ከ28% ብቻ ናቸው የኢትዮጵያ sanitary pad የሚያገኙት እህቶቻችንና እናቶቻችን። ከዛ ውጭ ያሉት ደግሞ የ sanitary pad እጥረት አለባቸው። የተለያዩ rag ኦችን፣ fabric rag ኦችን ነው የሚጠቀሙት። ስለዚህ እኛ ይህንን ፕሮጀክት ያሰብነው አንደኛ እነዚህ 28% የሚጠቀሙትም ሰዎች የሚጠቀሙት sanitary pad የጤናና የ environmental የአካባቢ ብክለት ችግር የሚያመጣ ስለሆነ ያንን ሊቀርፍ የሚችል፣ ከእንደገናም ደግሞ affordable የሆነ ኢንዱስትሪዎችን support ሊያደርግ የሚችል፣ manufacturing ኢንዱስትሪዎቹም ይህንን raw material ወይም ደግሞ sanitary pad ን የሚያመርቱት ከውጭ በመጣ እቃ ስለሆነ እዚሁ በሀገር ውስጥ በተመረቱ እቃዎች sanitary pad ን አምርተው ለተጠቃሚው እንዲያውሉ ለማድረግ ታስቦ የተሰራ ፕሮጀክት ነው።
የ sanitary product market ኡ አሁን ላይ እንዴት ነው ብለሽ ታስቢያለሽ? እስኪ ምን አይነት ሁኔታ ላይ ነው ያለው?
Sanitary product market ኡ በተለያየ መንገድ ማየት ይቻላል። ወደ ኢኮኖሚያቸው ዝቅተኛ የሆኑ የማህበረሰብ አካላትን ወይም ሴቶችን ስናይ እና ወደ ገጠር ያሉትን ሴቶች ስናይ በአጠቃላይ access ኡ ላይኖራቸው ይችላል። የተለያዩ material ኦችን ነው የሚጠቀሙት፣ ከአሮጌ ጨርቆች ጀምሮ ማለት ነው። ለጤናቸው ጥሩ ያልሆኑ ነገሮችን ይጠቀማሉ። ተማሪዎች፣ ከተማ ላይ ያለን ሰዎች ስናይ ደግሞ product ኡ እንደየሁኔታው accessible ነው፣ ይኖራል ገበያ ላይ፣ ግን ዋጋው ጥራቱ ደግሞ መታየት ያለበት ነው ብለን እናስባለን።
እንግዲህ ሀገረኛ በሆነ መልኩ ሰርታችሁ ለማቅረብ ነውና በየትኛው አካባቢዎች ላይ ነው ለማቅረብ ያሰባችሁ?
ያው አሁን እኛ ያለነው actually ባህር ዳር ነው፣ ግን በኢትዮጵያ context ነው እያየን ያለነው። ማለት የአካባቢ ያለየንም እስካሁን research ኡን እየሰራ ያለ ነው። በኋላ ላይ እንግዲህ የት አካባቢ እንጀምር ምናምን የሚለው ወደፊት የሚመጣ ሆኖ ግን Ethiopian context ነው። ቅድም አይተሽ እንደሆነ data ውንም እያየን ያለ ነው ከኢትዮጵያ context ነው እንጂ regionally ይሄን አካባቢ ይሄን አካባቢ ብለን እስካሁን አለየንም።
እንግዲህ ይሄ ፕሮጀክት ሶስት የተለያዩ ስራዎች ነው የሚሰሩ ድርጅቶች ያልኩሽ። በእኛ በኩል እንደ CARE የምንሰራው ከ menstruation ጋር የተያያዘ ብዙ ያልተሰሩባቸው ነገሮች አሉ። ከባህል ጋር በተያያዘ menstruation ን እንደ ነውር ተፈጥሯዊ አድርጎ ያለማየት ነገሮች አሉ። እሱ ላይ በስፋት የ awareness raising ስራዎች ወይም ደግሞ የግንዛቤ ፈጠራዎች እየተሰሩ ነው ያለው። ያው በ research በባህር ዳር ዩኒቨርሲቲ በኩል research ኡ አለ። በሌላ ወገን ደግሞ የኢጌትስ የሚባለው partner ኣችን የመንግስት የሚመለከታቸው አካላትን፣ private sector ኦች ወይም የግል ማህበረሰብ እዚህ ስራ ላይ የሚሳተፉትን እና NGO ዎችን ደግሞ በዚህ ስራ ላይ የሚሳተፉትን አምጥቶ እያገናኘ እያወያየ ምንድን ናቸው ያሉት ማነቆዎች ይሄ ሴክተር እንዲሻሻል ለማያደርጉት የሚለውን ለመፍታት እየሞከረ ነው። ስለዚህ በሶስት angle እነዚህን ስራዎች address ለማድረግ እየሞከረ ነው።
በምን አይነት መልኩ ነው ይሄ product የሚሰራው? የንጽህና መጠበቂያውን ለየት ባለ መልኩ እንዴት ነው ለመስራት ያሰባችሁት? የተጠቀማችሁት ነገር ምን አይነት ነው?
ለየት ለማድረግ ያሰብነው የመጀመሪያ ዓላማ አንደኛ አብዛኛው ነገር እዚሁ ማምረት ነው። እኛ ያለንን resource ተጠቅመን በተለይ ደግሞ ይሄ ከግብርና ተረፈ ምርቶች absorbent ወይም ደግሞ ውሃን ወይም ፈሳሽን absorb የሚያደርጉ material ኦችን ተጠቅመን የሞዴስን ውስጠኛውን ምንድን ነው absorb የሚያደርግ ወይም ደግሞ ፈሳሽ የሚይዘውን አካል እዚህ produce ማድረግ ነው። ከዛ በተጨማሪ ደግሞ በቀላሉ የሚበሰብስ ወይም ደግሞ biodegradable የሆነ፣ ለ skin cancer cause የማያደርግ፣ ምቹ የሆነ ወይም skin friendly፣ environmental friendly የሆነ፣ dispose ከተደረገ በኋላ ወይም አንድ ሴት ተጠቅማ ከጣለችው በኋላ በቀላሉ የሚፈርስ፣ ለአካባቢ ይሄ ቆሻሻ negative አስተዋጽኦ የማይኖረው አድርገን ለመስራት ነው እየሰራን ያለነው። ዛሬ ያቀረብነው ግን የውስጠኛውን fluid ኡን ወይም ፈሳሹን ይዞ ለብዙ ሰዓት ማቆየት የሚችለውን component ወይም part እሱን ነው ሰርተን የመጣነው ለአሁኑ።
ዋና ዓላማው አንደኛ access to sanitary pad በደንብ በበቂ ሁኔታ እንዲኖር ነው። ሁለተኛ manufacturing ኢንዱስትሪዎቹ ደግሞ በቂ የሆነ raw material አግኝተው sanitary pad ን ሀገር ውስጥ ተመርቶ ለሰው ስራ እድል መፍጠር የሚያስችልበትን ሁኔታ ማመቻቸት ነው። በሶስተኝነት ደረጃ ደግሞ environmental ላይ የሚደርሰውን የጤና ችግር እና የ environmental ችግርን ለመቅረፍ ታስቦ የተሰራ ስለሆነ እነዚህን አድርገን ስራ ፈጥረን የጤና ችግርና የአካባቢ ብክለቱን ተቋቁመን እንወጣለን ብለን ነው የምናስበው። ስለዚህ ኬር ኢትዮጵያ ከ startup ኦችና ከ existing ፋብሪካዎች መርጦ አምስት company ዎችን አዲሱን ቴክኖሎጂ ወይም ደግሞ biodegradable የሆኑትን raw material ኦች introduce አድርገን በሀገር ውስጥ ይመረታል ማለት ነው ፕሮጀክቱ ሲጠናቀቅ።
መልካም። ይሄ የንጽህና መጠበቂያ በተለያዩ ሴቶች ላይ ባለማግኘት እየደረሰ ያለውን ነገር በደንብ ታሳቢ አልሆነም እና እስኪ ለተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ?
ከ70% በላይ የሚሆኑ እህቶቻችንና እናቶቻችን የንጽህና መጠበቂያ እያገኙ አይደለም። ስለዚህ አንደኛ potential ኡ እንዳለ ነው የሚያሳየው። 24 ሚሊዮን በላይ ሰው አለ በዚህ reproductive age ላይ ያለ ሰው። ስለዚህ market potential ኡ ከፍተኛ ነው። Market potential ኡ ከፍተኛ ከመሆኑም በላይ ደግሞ እህቶቻችንና እናቶቻችን ስራ ላይ ቢገቡ በእርግጠኛነት በብዙ ነገር ሊያግዙ የሚችሉት ከትምህርት እየተስተጓጎሉ ነው፣ ከስራ እየተስተጓጎሉ ስለሆነ ያንን መቅረፍ የሁላችንም ድርሻ ይሆናል ብለን እናስባለን። የመጀመሪያው እሱ ነው መሆን ያለበት። ከዛ ውጭ ግን ያው environment ኣችንን መታደግ ስላለብን ሁላችንም ተባብረን ጤናማ የሆነ የ menstrual health እንዲኖርና productive የሆነ እናትና እህቶች እንዲኖሩን ሁላችንም ተባብረን መስራት አለብን ብዬ አስባለሁ።
በጣም ጥሩ። አሁን ይሄን የሰራችሁትን የንጽህና መጠበቂያ ከመቼ ጀምሮ ነው ማከፋፈል የሚሆናል ማዳረስ የምትጀምሩት?
አይ፣ ቅድም እንደ በ presentation ላይ እንደታየው የ3 አመት ፕሮጀክት ነው። ገና ብዙ phase ኦች ይቀሩታል። ይሄ የ startup ወይም initial ነው። እንግዲህ research ኡ ማለቅ አለበት መጀመሪያ ለማከፋፈል አይደለም።
ገና research ላይ ነው። Already እንትን አሁን ላይ እስካሁን በደረስነው በሰራነው research just ምንድነው መስራት እንደምንችል ነው ያሳዩን። ብዙ material ነው የተጠቀምነው፣ ግን አብዛኞቹ መሆን እንደሚችሉ አሳይተውናል። ከአሁን በኋላ ያለው ቴክኖሎጂውን ማሽን አሁን እስካሁን አብዛኛውን manual ወይም በ mini scale ነው የሰራነው ላቦራቶሪ ተጠቅመን፣ ወደፊት scale up በትልቅ ማሽኖችን acquire ካረግን ወይም ካገኘን በቀላሉ መጀመር ይቻላል።
በጣም ጥሩ። ወደፊት ምን አይነት ስራዎችን በዚህ ጉዳይ ሊሆን ይችላል ለማሰራት አስባችኋል?
ያው በዚህ ጉዳይ እንዳልኩሽ ነው። ይሄ specially አሁን worldwide ትኩረት እየተሰጠ ያለው ይሄ ምንድነው synthetic polymer ወይም ደግሞ ከፔትሮሊየም ወይም ከነዳጅ source የሚደረጉትን ነገሮች ለማስቀረት ስለሆነ sanitary pad ወይም ሞዴሱ ብቻ ሳይሆን packaging ኡን ራሱ every detail ከ sanitary pad እስከ packaging ኡ። ስለዚህ ሞዴሱን ከጨረስን በኋላ ወደ ፓኬጁ ሄደን እሱንም እዚሁ አገር ውስጥ ባለ material ተጠቅመን በቀላሉ decompose የሚሆን ወይም የሚፈርስ አድርገን፣ ከዚህ በተጨማሪ ደግሞ አገር ውስጥ ተመረተ ማለት በብዙ amount እንትን ይላል አይደል፣ ይመረታል። Import እስኪደረግ ሰዓት ምናምን መጠበቅ አይጠበቅብሽም። ምክንያቱም ይሄ delayance ምናምን ስለሚኖር so በብዙ amount አመረትን ማለት ብዙ ምርት ይኖራል። ለብዙ ሴቶቻችን እንደ አገር አቀፍ ማለት ነው ማዳረስ እንችላለን ማለት። ስለዚህ የኛ አሁን ላይ የያዝነው አላማ እሱ ነው። Product ኡ ውጤታማ ሆኖ sufficiently ማምረት ተችሎ ለብዙ ሴቶቻችን ሳይጨነቁ በየወሩ በቃ ለሞዴስ እያሉ ይሄ ምንድነው መጨነቅ እንዲቀር ማለት ነው። ብዙ ነገር ይሄ access ከሆነ ወይም በብዛት ከተገኘ ዋጋውም ይቀንሳል አይደለ? ስለዚህ እሱን assure ማድረግ ነው ማለት ነው የኛ አላማ።
ውድ ተመልካቾቻችን፣ የዛሬ የእሁድ ገበያ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ ተደራሽነት በደንብ እያገኘ ያልሆነውን የሴቶችን ንጽህና መጠበቂያ በደንብ ተደራሽነቱ እንዲሰፋ የተጀመረው ፕሮጀክት ምን ይመስላል የሚለውን ተመልክተን ነበረ። ሁላችንም ደግሞ በያለንበት ቦታ ሆነን የዚህን ጉዳይ ተደራሽነት ማስፋት እንዳለብንና ማድረግ ያለብን ነገር ሁሉ በያለንበት ማድረግ እንዳለብን፣ አስተዋጽኦ ማበርከት እንዳለብን መልእክቴን ያስተላለፍኩላችሁ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። እሁድ ገበያ በዚህ ተጠናቀቀ። መልካም ቆይታ።